ባሌ ለእኔ ሁሉ ነገሬ ነው። ጓደኛዬም፣ አባቴም፣ ወንድሜም ሁሉ ነገሬ ነው። ለእኔ protect የሚያደርግ ማለት ነው። ልክ እንዳልከው አንድ መሪ ህዝቡ እንደሚጠብቀው ማለት ነው። መጀመሪያ እሱን መጥቶ ነጥሮ ነው ከኋላ ያለው ሰው ጋር የሚደርሰውና protect የሚያደርገኝ ነው። ሌላው ደግሞ provide ብለናል። አቅርቦት ነው አይደል? አቅራቢ ነው። ከእኛስ ተቀባይና አብዢ ነን ማለት ነው። ስለዚህ ለመሪው ትክክለኛ የሆነ ተቀባይ ምንድነው? ተመሪ ምንድነው የሚባለው? ተመሪ ነው የሚባለው። ታዛዥ ሰው፣ ከታች ሆኖ የሚቀበል ሰው ደግሞ በትክክል ያስፈልገዋል ማለት ነው ለመሪው። ስለዚህ ወንድ ልጅ እኔ ቃል ሲሰጠኝ ምን አድርጌ መልስለታለሁ? አረፍተ ነገር አድርጌ መልስለታለሁ። አረፍተ ነገር ስትሰጠኝ አንቀጽ አድርጌ መልስልሃለሁ። ተፈጥሮዬ ነው። ምንም ላደርገው አልችልም። ይሄ የሴቶች ተፈጥሮ ነው። ሲሰጠን፣ እግዚአብሔር ሲሰጠን የሆነን ነገር እንድናበዛ ነው። አንተ የሆነ አረፍተ ነገር ማን ነው አንቀጽ ከሰጠኝ መጽሐፍ አድርጌ ነው መመልስልህ። ለዛ ነው ከምንሰማው ነገር መጠበቅ ያለብን እኛ ሴቶች ማለት ነው። ምክንያቱም ወደድክም ጠላህም አበዛዋለሁ።
ውስጥ እየያዘ ይመጣል፣ ቦታ ይይዛል።
አዎ በቃ በደንብ ትንሽ ትንሿ ነገር። ለዛ ነው አስቤዛ ይዘህ ስትመጣ ምግብ የማደርገው። ዘርህን ስትሰጠኝ ዘር አይደለም መልሼ የምሰጥ፣ ልጅ ነው የምሰጥ። ስለዚህ ሲሰጠን ራሱ አብዢ እንድንሆን ተደርገን ነው እግዚአብሔር ዲዛይን ሲያደርግ ይሰራል። ፈልገ ነው አይደለም። በቃ እንግዲህ ምን እናደርጋለን። ስለዚህ ከታች ሆኖ የሚቀበልክ ሰው ያንተን መሪነት እንዲቀበል ከፈለክ አንተ ምሪትህን ማስተካከል መቻል አለብህ። ከአንተ ስለሆነ የምንወስደው ማለት ነው።
እንደዚህ ሲባል ብዙ ወንዶች በጣም የሚስቱበት ነገር አለ። በጣም ደግሞ ያስረግጬ መናገር የምፈልገው ነገር አለ።
አስረግጥ።
Of course ሴቷ አሁን ለምሳሌ እኔ የማደርገውን ነገር ተቀብለው ማብዛት አይነት ጸጋ አላችሁ አይደለ? እኛ ደግሞ የመስጠት ጸጋ አለ አይደለ? So እዚህ ውስጥ እኔ የምሰጠው ነገር ምን እንደሆነ ማወቅ አለብኝ። Which is ማዳመጥ አለብኝ። አሁን መሪነት ሲባል dictatorship አይደለም፣ የበላይነት አምባገነንነት አይደለም። ሰምቶ ነው የሚመራው አይደለ? ሰምቶ ወዴት ነው? እሺ አንድ የሀገር መሪ በፍቅር የሚመራ ከሆነ okay፣ ምን ትፈልጋላችሁ? ግብርና እንዲስፋፋላችሁ፣ መንገድ እንዲበዛላችሁ፣ ምንድን ነው የምትፈልጉት? ምንድን የቸገራችሁ ብሎ ጠይቆ ነው የሚያደርገው አይደለ? ስለዚህ እሱ ግን ሲያደርግ force ሊያደርግ ይችላል አይደለ? እንቅስቃሴዎች ሊያደርግ ይችላል። ግን ምንድን ነው በፍቅር የሚመራ መሪ የሚያደርገው? ያዳምጣል አይደለ? ሴቷ እዛ ቤት ውስጥ እኔ በአንተ ውስጥ እገዛለሁ፣ እኔ በአንተ ውስጥ እመራለሁ ብላ ስትመጣ ሌላ የሚያየት የለም። በቃ አንድ ባሏ ነው ሊያየት የሚችለው አይደለ? እሱ ካላየት ማን ሊያየት ይችላል?
ማንም።
የልቧን ካልሰማላት የልቧን so like ይሄ dynamics የሚሰራው ከማዳመጥ ይጀምራል አይደለ? ወንዱ ነው ፍቅርን የሚሰራው። ወንዱ ነው ሰጪ ስትኛ ነበረ። ፍቅርን የሚሰጠው ማን ነው? ወንዱ ወንዱ እንደውም ብዙ ጊዜ የ relationship ሲጀምር ወንዱ ነው መጀመሪያ ጎትኳች አይደለ?
ወንዱ ነው።
አፍቃሪ በቃ የት ገባሽ የት ወጣሽ ተከታትሎ ምናምን ብሎ ምናምን፣ ከዛስ ሴቷ ትሆናለች።
ጀንጃኙም አቅራቢው ምኑም እሱ ነው።
አዎ፣ ከዛ እሱ የመሰረተላትን ፍቅር፣ እሱ የሰጣትን ፍቅር ስትቀበለው ታበዛዋለች። ከዛ በኋላ እሱ ከወደዳት በላይ ነው ሴቷ የምትወደው አይደለ? መስራች እሱ ነው። So like ከማዳመጥ ይጀምራል። የልብ ምቷን ከማዳመጥ፣ ምንድነው የምትፈልገው የሚለውን ከማዳመጥ ይጀምራል። ብዙ ወንዶች እኔ ጨምሬ ይሄ በዚች ቦታ ስለሳትኩ ስለማውቃት ነው። Of course ሴት ልጅ የኔን ነገር ትሰማለች። እኔም ምመራውን አመራር፣ አሁን ለምሳሌ አንድ ሰው ከአንድ ሰው ጋር ነው የፍቅር ግንኙነት መመስረት የሚችለው፣ መጋባት የሚችለው አይደለ? ከምንመርጥባቸው ምርጫዎች አሁን ለምሳሌ አንድን ሰው ከብዙ ሺህ ሴቶች መርጬ የኔ የማደርግበት መንገድ ምክንያት እኔና እሷ መንገዴ ከመንገዷ ተስማምቶ አንድ አላማን መጓዝ እንችላለን። ተመሳሳይ እንኳን ባይሆን ተቀራራቢ ቦታ መሄድ እንችላለን የሚለውን ስናቅ ነው። So እኔ በሰማሁት ልክ ነው ልመራት የምችለው አይደለ? Provide ሳደርግ ገንዘብ ብቻ አይደለም provide ማድረግ፣ leadership provide ማድረግ። እና እዚች ጋር ደግሞ እኛ እንደ ወንድ የምንስታት ነገር አለች። መሪነት dictatorship አይደለም፣ ከመስማት ይጀምራል። የሰማነውን ነው የምንመራው አይደለ? የሰማነውን ያዳመጥነው ነው። ያላዳመጥነው ከሆነ ማን እንዲያዳምጥ፣ የእኛ ሚስት መጥቶ ማን እንዲያዳምጥልን?
ብዙ ሰው ብዙ ወንድ
ቤት የሚረበሸው ሲጀምር ያ ነው። የማትታይ ሴት የሚያያት ሰው ትፈልጋለች። በቃ ጊዜው መች እንደሆነ አይታወቅም። የሆነ ጊዜ ይፈነዳል። የታመቀ ነገር የሆነ ጊዜ ይፈነዳል አይደለ? ልክ እንደዛ ነው የብዙ ቤቶች የሚበጠበጠው ይሄ አጉል።